ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሸዋ አርሶ አደርን ትጥቅ ለማስፈታት ተሞክሮ ከሽፏል። መንግስት 111 የመገናኛ ብዙሃንን ሊዘጋ ስለመሆኑም እየተጠቆመ ነው። ህወሓት ወታደራዊ ስልጠናዎችን ለመስጠት 130 የትግራይ ስደተኞችን ወደ ዩጋንዳ መውሰዱ ታውቋል። የሚያሳዝነው ነገር ከዚህ ጀርባ ዓለም አቀፍ ተቋማት እጃቸው ያለበት መሆኑ ነው። እነማን አሉበት የሚለውን በመረጃ ያደርሳችኋለሁ። ቻናሉን subscribe በማድረግና የደወል ምልክቷን በመጫን እንዲሁም ይህንን መረጃ like በማድረግ አብራችሁኝ ቆዩ። ከወደ ሰሜን ሸዋ በሸዋ የይፋት አርሶ አደሮችን ትጥቅ ለማስፈታት የተደረገው ሙከራ ከሸፈ። በሰሜን ሸዋ ይፋት ቀወት ወረዳ አርሶ አደሮች ትጥቅ ለማስፈታት በአገዛዙ ታጣቂዎች የተደረገው ሙከራ በፋኖና በህዝባዊ ተቃውሞ ነው ሳይሳካ የቀረው። የሶስት አርሶ አደሮችን የነፍስ ወከፍ ጠመንጃ በኃይል ነጥቀው የነበረ ቢሆንም ተመልሶላቸዋል። ሸዋ ሮቢትን ጨምሮ ፋኖችን ትጥቅ የማስፈታት አዝማሚያዎች አሉ። ነገር ግን ድርጊቱ ግልጽ መስመራዊ ጦርነት የሚያስከፍት መሆኑን የተረዳው አገዛዙ ለጊዜው በህዝብና በፋኖ ጥንካሬ በተግባር ወደ ማስፈታት አለመግባቱን የመረጃ ምንጮች አረጋግጠዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የትግራይ ስደተኞችን በአውሮፕላን በማጓጓዝ በዩጋንዳ ለማሰልጠን ተዘጋጅቷል። ህወሓት ከ130 በላይ የትግራይ ስደተኞችን አሰባስቦ ወደ ዩጋንዳ ወስዷል። ትላንት ምሽትም ዩጋንዳ ኢንተቤ አየር ማረፊያ ደርሰዋል። እነዚህ የትግራይ ስደተኞች ወደ ተዘጋጀላቸው ወታደራዊ ማሰልጠኛ ተቋምም ገብተዋል። የኤርትራ የደህንነት ምንጮች መረጃውን በምስል አስደግፈው ለህዝብ አጋርተዋል። ህወሓት 130ዎቹን የትግራይ ስደተኞች ወደ ዩጋንዳ እንዲያጓጉዝ ዓለም አቀፍ የስደተኞች ተቋምና የተባበሩት መንግስታትን ጨምሮ ሌሎች ዓለም አቀፍ ተቋማትም ረድተዋል ነው ያለው መረጃው። ህወሓት ከሰሞኑ ከኤርትራ ጋር በሽራሮ ግንባር ጦርነት ገጥሟል። በኤርትራ መከላከያም ከባድ ጉዳት ደርሶበታል። የጥርስ ደም ሆኖበትም ነው የሰነበተው። ጌታቸው ረዳ ከሰሞኑ በንጹሐን ትግራዮች ላይ ጥቃት ተፈጽሟል እያለ ነው። በህወሓት መዝገበ ቃላት ንጹሐን ተጠቁ ማለት እጅግ በርካታ ወታደር አለቀብን እንደማለት ነው። 111 ሚዲያዎች ሊዘጉ እንደሚችሉ ፖሊስ ፍንጭ ሰጠ። የኢትዮጵያ ፌዴራል ፖሊስ 111 የበይነ መረብ መገናኛ ብዙኃን በህገ ወጥነት ፈርጆ ለመዝጋት እየተንቀሳቀሰ መሆኑን ባወጣው መግለጫ ፍንጭ ሰጥቷል። ይህ ፍንጭ የተገኘው ፌዴራል ፖሊስ ባወጣው መግለጫ ነው። መግለጫው መገናኛ ብዙኃኑን በስም ከመግለጽ የተቆጠበ ሲሆን የመገናኛ ብዙኃን የስርጭት ፈቃድ ያልተሰጣቸው መሆኑን ግን ጠቅሷል። እነኚህ መገናኛ ብዙኃን ህዝብን ከመንግስት ለመነጠል ይሰራሉ ሲልም ሮሮን አሰምቷል። በዚህ ምክንያትም ፖሊስ 10 ጋዜጠኞችን ማሰሩን አምኗል። በተግባር ታስረው እየተንገላቱ ያሉት ጋዜጠኞች ቁጥር ግን 16 ነው። በፕሬስ ነጻነት አዋጅ መሰረት ማንኛውም ጋዜጠኛ በስራ ምክንያት ቢከሰስ እንኳ ዶሴውን በውጭ ሆኖ መከታተልና መከራከር እንጂ እስር ቤት እንዲቆይ አይገደድም። የተከበራችሁ የቻናል ቤተሰቦች ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። መረጃዎቼ ሁሌም በፍጥነት እንዲደርሷችሁ የዩቲዩብ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳትረሱ። መልካም ቀን።